ጤና ይስጥልን እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ እሮብ ሐምሌ 3 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ሂዩማን ራይትስ ዎች በሱዳን ያለው ጦርነት በኢትዮጵያና ኤርትራ ስደተኞች ላይ ስጋት ፈጥሯል ማለቱን፣ የአፍሪካ ህብረት ሁለተኛው የፕሪቶሪያው የሰላም ስምምነት ትግበራ ሂደት ግምገማ ማካሄዱን እንዲሁም የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲ ማዕቀፍ ይፋ ማድረጉን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። ሂዩማን ራይትስ ዎች በሱዳን ያለው ጦርነት በኢትዮጵያና ኤርትራ ስደተኞች ላይ ስጋት ፈጥሯል አለ። በሱዳን በመካሄድ ላይ ያለው ጦርነት የሱዳን አጎራባች ከሆኑት ኢትዮጵያና ኤርትራ የተሰደዱ ሰዎች ወደሚኖሩበት መጠለያ ጣቢያ እየተቃረበ በመሆኑ ስደተኞቹ ላይ ከፍተኛ ስጋት ፈጥሮባቸዋል ሲል ሂዩማን ራይትስ ዎች አስታውቋል። የሱዳን ፈጥኖ ደራሽ ጦር በምስራቅ ሱዳን አካባቢዎች ወደሚገኙ ግዛቶች እየገፋ መምጣቱን ተከትሎ ኢትዮጵያና ኤርትራውያን ስደተኞች ወደ ተጠለሉባቸው ግዛቶች እየተቃረበ መሆኑን ዘገባው አመላክቷል። በገዳሪፍ ግዛት ውስጥ በሚገኝ የመጠለያ ጣቢያ ውስጥ 40 ሺህ የሚደርሱ ኢትዮጵያውያን ስደተኞች እንደሚኖሩ ሂዩማን ራይትስ ዎች አስታውቋል። በሱዳን የሚገኙ ከ1 ሚሊዮን በላይ ስደተኞች ሕይወት አሳሳቢ ነው ያለው ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት በአፋጣኝ ደህንነታቸው ሊያስጠብቅላቸው ወደሚችል ቦታ ሊዛወሩ ይገባልም ሲል አሳስበዋል። ስደተኞቹ ለጅምላ እስርም እየተጋለጡ ነው ሲል የጠቆመው ተቋሙ በገዳሪፍ ግዛት የሚገኙ ከተሞች ላይ በርካታ ኢትዮጵያውያን በከተሞች ባለስልጣናት የጅምላ እስር እየተፈጸመባቸው እንደሚገኝም አስታውቀዋል። የተባበሩት መንግስታት ድርጅት ኤጀንሲዎች ከኢትዮጵያና ሱዳን ባለስልጣናት ጋር በመተባበር ወደ ሀገራቸው መመለስ የሚፈልጉ ስደተኞችን ለመመለስ ሁኔታዎችን እንዲያመቻቹና ትብብር እንዲያደርጉም ጠይቋል። በተለይም የፈጥኖ ደራሽ ኃይሉ የትግራይ ኃይሎች ከሱዳን ጦር ጎን ተሰልፈው እየተዋጉ ነው ሲል መኮነኑን ተከትሎ በገዳሪፍ የሚገኙ ከኢትዮጵያን ትግራይ የተፈናቀሉ ሰዎች ሕይወት አደጋና ስጋት ውስጥ መሆኑ ተገልጿል። ከዚህ በፊት ህወሓት ባወጣው መግለጫ በሱዳን የሚገኙ የህወሓት ታጣቂዎች ከሱዳን ጦር ጎን ተሰልፈው እየተዋጉ ነው የሚለውን የፈጥኖ ደራሽ ኃይል ክስን ማጣጣሉም ይታወሳል። የአፍሪካ ህብረት ሁለተኛው የፕሪቶሪያ የሰላም ስምምነት ትግበራ ሂደት ግምገማ ማካሄዱን ገለጸ። የአፍሪካ ህብረት የኢትዮጵያ መንግስትና ህወሓት ሁለተኛ ዙር የፕሪቶሪያ የግጭት ማቆም ስምምነት ትግበራ ሂደት ስትራቴጂክ ግምገማ ትናንት በህብረቱ ጽህፈት ቤት ማካሄዳቸውን አስታውቋል። የአፍሪካ ህብረት የፖለቲካ ሰላምና ጸጥታ ኃላፊ አምባሳደር ባንኮሌ የህወሓት የቀድሞ ተዋጊዎችን ትጥቅ ለማስፈታት፣ ለመበተንና ከህብረተሰቡ ጋር ለማዋሃድ ለተያዘው እቅድና ተፈናቃዮች ስደተኞችን ለማቋቋም ጠቀም ያለ የገንዘብ ድጋፍ እንዲደረግም ጥሪ ማቅረባቸውን ገልጸዋል። በአፍሪካ ቀንድ የአሜሪካ ልዩ ልዑክ አምባሳደር ማይክ ሀመር በስትራቴጂካዊ ግምገማው ላይ መገኘታቸው የአፍሪካ ህብረት ባወጣው መግለጫ አመላክቷል። በሁለተኛው ዙር ንግግር በአምባሳደር ማይክ ሀመር የተወከለችው አሜሪካም የግጭት ማቆም ስምምነት ትግበራ ሂደት መደገፏን እንደምትቀጥልና በሌሎች የኢትዮጵያና ክልሎች የሚገኙ ግጭቶችን በንግግር እንዲፈቱ እንደምታበረታታም ማስታወቋንም ህብረቱ ጠቅሷል። የኢትዮጵያ መንግስትና ህወሓት የመጀመሪያ ዙር የፕሪቶሪያ የግጭት ማቆም ስምምነት ትግበራ ሂደት ስትራቴጂክ ግምገማ ያካሄዱት ባለፈው መጋቢት ወር ነበር። የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲ ማዕቀፍ ይፋ አደረገ። ብሔራዊ ባንክ አዲሱን የገንዘብ ፖሊሲ ማዕቀፍ አስመልክቶ በሰጠው መግለጫ ለማዕቀፍ ተግባራዊ የሚደረጉ ስድስት እርምጃዎችንም ይፋ አድርጓል። ይፋ ከተደረጉት እርምጃዎች አንዱ የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ ይሸጋገራልም ተብሏል። ይህ የማዕከላዊ ባንክ የወለድ ምጣኔ እንደ የዋጋ ንረትና የገንዘብ ሁኔታ እየታየ ከፍ ወይም ዝቅ እንደሚል ባንኩ በመግለጫው ላይ አስታውቋል። ሁለተኛው ባንኩ ፖሊሲ ነክ የወለድ ምጣኔ ለመጀመሪያ ጊዜ 15% ይሆናል የተባለ ሲሆን ይህ ፖሊሲ ነክ የወለድ ምጣኔ በአሁኑ ጊዜ ባንኮች እርስ በእርስ የሚበዳደሩት ብድር ላይ ከሚከፍሉት ወለድ ጋር የተቀራረበ ነገር ግን ባንኮች ለደንበኞቻቸው በሚሰጧቸው ብድሮች ላይ ከሚያስከፍሉት ከ16 እስከ 20% ከሚደርሰው ወለድ ያነሰ እንደሆነም ተነግሯል። ይህ ማለት ግን የብሔራዊ ባንክ የወለድ ምጣኔ ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉት የወለድ ተመን እንደማይመለከትም አስታውቋል።
ሶስተኛው ብሔራዊ ባንኩ ከገንዘብ ፖሊሲ ጋር የተያያዙ ጨረታዎችን በየ2 ሳምንት እንደሚያካሂድ የገለጸ ሲሆን፣ ጨረታዎች የሚደረጉት ብሔራዊ ባንኩ ከወቅታዊ ሁኔታዎች በመነሳት ከባንክ ስርዓቱ ውስጥ ትርፍ ገንዘብ ለመሰብሰብ ወይም ተጨማሪ ገንዘብ ለመልቀቅ እንዲያስችለው መሆኑም ተገልጿል። አራተኛው የኢትዮጵያ ብሔራዊ ባንክ ለባንኮች የአንድ ቀን የብድር አገልግሎትና የአንድ ቀን የተቀማጭ ገንዘብ አገልግሎት የሚሰጥ ሲሆን፣ እነዚህ የአንድ ቀን የብድር ወይም የተቀማጭ አገልግሎቶች የሚሰጡበት ምክንያት ባንኮች የአጭር ጊዜ የገንዘብ ፍሰት አቋማቸውን ለማስተካከል እንዲረዳቸውም ነው ተብሏል። አምስተኛ የኢትዮጵያ ብሔራዊ ባንክ ባንኮች እርስ በእርስ የሚበዳደሩትን የተነቃቃ የገንዘብ ገበያ ለመመስረት የሚያስችል የኤሌክትሮኒክስ ግብይት ስርዓት በቅርቡ ለመዘርጋት ዝግጅቱን ማጠናቀቁን ገልጿል። የገንዘብ ገበያው ኤሌክትሮኒክስ የግብይት ስርዓት ላይ ተመስርቶ በሚገባ ስራ ላይ ሲውል ትርፍ ገንዘብ ያላቸው ባንኮች የገንዘብ እጥረት ላጋጠማቸው ባንኮች ማበደር እንደሚችሉም ገልጿል። ስድስተኛው የኢትዮጵያ ብሔራዊ ባንክ ወደ አዲሱ የገንዘብ ፖሊሲ ማዕቀፍ ቢሸጋገርም በሽግግሩ ወቅት ቀደም ሲል ሲጠቀምባቸው የነበሩ ቀጥታ የገንዘብ ፖሊሲ መሳሪያዎችን በጊዜያዊነት ጥቅም ላይ መዋላቸውን ይቀጥላሉ ብለዋል ብሔራዊ ባንክ። ዓመታዊ የስራ ክንውን ሪፖርት ያላቀረቡ 205 የሲቪል ማህበረሰብ ድርጅት ፈረሱ። ለ3 ተከታታይ ዓመታት የስራ ክንውንና የኦዲት ሪፖርት ያላቀረቡ 205 የሲቪል ማህበረሰብ ድርጅቶች ፈርሰዋል። ተቋማቱን የተመለከተና የመቆጣጠር ስልጣን የተሰጠው የሲቪል ማህበረሰብ ድርጅት ባለስልጣን መስሪያ ቤት ባወጣው መግለጫ የድርጅቶቹ ስራ በሕግ አግባብ ማከናወናቸውን ማረጋገጥ፣ አስፈላጊውን ክትትልና ቁጥጥር የማድረግ ስልጣን በአዋጅ እንደተሰጠው ያስታወቀ ሲሆን፣ በ2011 በተሻሻለው የሲቪል ማህበረሰብ ድርጅት አዋጅ ደግሞ ድርጅቶችን ዓመታዊ የስራና የገንዘብ እንቅስቃሴ ሪፖርት የመመርመር ስልጣን እንደተሰጠውም አክሏል። በዚህም ባለስልጣን መስሪያ ቤቱ የሲቪል ማህበረሰብ ድርጅት የእያንዳንዳቸውን በጀት ዓመት ዋና ዋና ክዋኔዎችን የሚያሳይ ሪፖርት የበጀት ዓመቱ ባለቀ 3 ወራት ጊዜ ውስጥ ለባለስልጣኑ ባላቀረቡ አካላት ላይ እርምጃ መውሰዱን ገልጿል። የድርጅቶቹን ሕልውና ለማረጋገጥ በጋዜጣ ጥሪ እንደሚያደርግ በአዋጁ ላይ መቀመጡን ያስታወቀው ባለስልጣን መስሪያ ቤቱ ይህንኑ መሰረት በማድረግ ከ2013 ጀምሮ ለተከታታይ 3 ዓመታት የስራ ክንውንና ኦዲት ሪፖርት አላቀረቡም ላላቸው ድርጅቶች ተደጋጋሚ ጥሪ ማድረጉንም አስታውሷል። በዚህም ባለፈው ሳምንት ሰኞ ሰኔ 24 ቀን 2016 ባለስልጣኑ በጻፈው ደብዳቤ ህልውናቸውን ማረጋገጥ አልቻሉም በሚል የዘረዘራቸውን ድርጅቶች ብዛት 205 ሲሆኑ፣ ካፈረሳቸው ድርጅቶች መካከል የኢትዮጵያ ጠበቆች ማህበር፣ የኢትዮጵያ የግሉ ዘርፍ ሐኪሞች ማህበር፣ የኢትዮጵያ ማህበር ሬዲዮ ጣቢያ ማህበርና ሚውዚክ ኤምዴ ኢትዮጵያ እንደሚገኙበት ኢትዮጵያ ኢንሳይደር ዘግቧል። የሲቪል ማህበረሰብ ድርጅቶች ባለስልጣን በጋዜጣና በተለያዩ ሚዲያዎች በመጀመሪያ ጥሪ ያደረገላቸው ድርጅቶች ብዛት 293 እንደነበር የተናገሩት በመስሪያ ቤቱ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ የሆኑት ወይዘሮ ትዕግስት ዳኝነት 205 ድርጅቶች እንዲፈርሱ መወሰኑን እንደነገሩ በመግለጽ ዘገባው አክሏል። ሀገር አቀፍ የ12ኛ ክፍል ማጠናቀቂያ ፈተና መሰጠት ተጀመረ። በዛሬው ዕለት የ12ኛ ክፍል የማህበራዊ ሳይንስ ተፈታኝ ተማሪዎች በዩኒቨርሲቲዎች ፈተናቸውን እየወሰዱ መሆኑ ታውቋል። ፈተናው በይፋ ያስጀመሩት የትምህርት ሚኒስቴር ብርሃኑ ነጋ ዛሬ የሚሰጠው ፈተና ለመጀመሪያ ጊዜ የበይነ መረብና የወረቀት ፈተና በድብልቅ ነው ብለዋል። በመላ ሀገሪቱ የተጀመረው የበይነ መረብና የወረቀት ፈተና እንደ ሀገር የትምህርት ጥራትን ለማረጋገጥ የተያዘውን እቅድ አካል መሆኑንም ተናግረዋል። በመላው ሀገሪቱ ፈተናውን በሰላም እየተሰጠ መሆኑንም ጨምረው ገልጸዋል። የ12ኛ ክፍል ሀገር አቀፍ የማህበራዊ ሳይንስ ፈተና ከሐምሌ 3 እስከ 5 2016 ይሰጣል። የ12ኛ ክፍል ማጠናቀቂያ ሀገር አቀፍ ፈተና ከ700 ሺህ በላይ ለሚሆኑ ተማሪዎች በወረቀትና በኦንላይን እንደሚሰጥ መገለጹም ይታወሳል። በትግራይ ክልል ደግሞ በሁለት ዙር ፈተናው የሚሰጥ ሲሆን ከትናንት ሐምሌ 2 ጀምሮ እስከ ሐምሌ 12 ቀን 2016 ድረስ ይሰጣል። ይህም የሆነው በቀድሞ ስርዓተ ትምህርት የተማሩ በ2013 እና 2014 የትምህርት ዘመን መፈተን የነበረባቸው ነገር ግን ያልተፈተኑ የ12ኛ ክፍል መልቀቂያ ፈተና ተማሪ ፈተና የሚወስዱ በመሆኑም ተገልጿል። የተለያዩ መረጃዎችን ያደረስንበት የዕለተ ሮብ የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። የተወደዳችሁ ተመልካቾቻችን በያላችሁበት መልካም ቀን።